እነሆ ዝማሬያን ሰባክያን ተጋብዘዋል። ዳንኤልም ጉባኤ ነው። እንደገና ጉባኤ ነው። አዎ እንዲሁም ደግሞ የእመቤታችን በዓለ ንግሥ በጠዋቱም በማታውም ጉባኤ ነው። ስለዚህ ሁሉ በዓል አለና እግዚአብሔር በዚያ እንዲያደርሰንና በዓላቶችን እንድናከብር እግዚአብሔር ይፍቀድልን።
የራሷ ብቻ ነው የታያት።
ዮሐንስ የምትባል ልጅ፣ ይትባረክ የምትባል ልጅ ዘመድ ከሆነ ወደዚህ ና ወደ መድረክ። እባካችሁ ልጆቻችሁን ያዙ። ሞባይል ጠፋ፣ ልጅ ጠፋ። እንዴት ልጅ ይጠፋል? እንዴት ልጅ ትነጥቃላችሁ? ከልጅስ በላይ ምን አለ? ከልጅስ በላይ ራሳችሁን እኮ ነው ልጃችሁን ያልያዛችሁ። ኧረ እባካችሁ ምዕመናን፣ ልጅ ጠፋ ተብሎ አይነገርም። ልጅን ምናልባት ከቤት ሆናችሁ ከልጅ ጋር የሚጫወት ከጠፋ እንዴት አብሯችሁ ከመጣ እጁን መያዝ አለባችሁ። ልጅ ቀላል ነገር እኮ አይደለም፣ ቁልፍ ነገር አይደለም። ልጆቻችሁን ያዙ። ስለ ልጅ ብዙ ጊዜ እንናገራለን። ልጆቻችሁን ያዙ። እንግዲህ ምዕመናን ይህን በመሰለ ይህን በአማረ መልኩ እንዴት ደስ ይላል መሰላችሁ! እንዴት ያምራል ክርስቲያኖች! እንዴት ተውበናል! እንዴት ነው የምትገልጹት? እንግዲህ ደስ ይላል በእውነት።
ወደ ምስራቅ ነው መውደቅ ያለበት።
አድርጎ አክብሮናል፣ እንዲህ ሰብስቦናል። እንግዲህ ከጧፋችሁ ከያዛችሁ ጧፍ ጋራ፣ ከያዛችሁ እንዲሁ ደግሞ ከመረብ ጋራ እንዴት ያምራል መሰላችሁ! ደስ ይላል በእውነት። እልል ብላችሁ እግዚአብሔርን አመስግኑ። አዎ፣ ስለዚህ እንዲህ ደስታው ፍጹም እንዲሆን ስትሄዱ በሰላም ቀስ ብላችሁ አትጋፉ፣ አትሯሯጡ። እንግዲህ ክርስቲያናዊ ስነ ምግባር ይኑረን። ከዚህ እንደወጣን ቀጥ ብለን ደግሞ ወደ ቤታችን፣ ወደ መጠጥ ቤት
አባ ወዴት እንሄዳለን?
ጊዜው ከባድ ነው ምዕመናን። በዚህ ሰዓት ጥሩ በጊዜ ወደ ቤት ነው። ለሁሉም ጊዜ አለው፣ ለሁሉም ጊዜ አለው። መሰለች የምትባል ወደዚህ ነይ፣ እናቴ ጠፍታብኝ ነው ይላል አንድ ልጅ፣ ወደዚህ ነይ መሰለች። ስለዚህ እና ሁላችሁም ስትሄዱ ክርስቲያናዊ ስነ ምግባር የተላበሰ፣ መንፈሳዊ ሕይወት የተማረ ሆነን እንሄዳለን።